ሰላም ሰላም ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁኝ። ሰሞኑን በምለቃቸው ቪዲዮዎች የተለያዩ መረጃዎችን ሳደርስ ቆይቻለሁኝ። ዛሬም ደግሞ በተጨማሪ ስለ ስጋ ዶሮ ምንነት ወይም ደግሞ ስጋ ዶሮ እንዴት እንሰራለን፣ ምን ያክል ወጪ ያስወጣናል፣ ምን ያክል ገቢ ያስገባልናል የሚለውን ስልጠና እንወስዳለን ማለት ነው። ስለዚህ ዛሬ ሙሉ ቪዲዮን ብትከታተሉ በተለይም ደግሞ የስጋ ዶሮ መስራት የምትፈልጉ ሰዎች ለእናንተ ጠቀም ያለ information ታገኙበታላችሁ ብዬ አስባለሁኝ። ስለዚህ ዛሬ ወደ ቀጥታ ወደ መጣሁበት ጉዳይ እገባለሁ። ከዛም በፊት ግን ላስታውሳችሁ የምፈልገው ነገር ስልጠና የምትፈልጉ ሰዎች በ0954621324 እየደወላችሁ ስለ ዶሮ እርባታ ጥልቅ የሆነ መረጃን ወስዳችሁ ትመለሳላችሁ። በእውቀት በልጽጋችሁ ወይም ደግሞ በጣም እውቀት ኖሯችሁ ስለ ዶሮ እርባታ ምን ያክል ስፋት እንዳለው፣ ምን ያክል እንዳልተሰራበት አዋጭነቱንም ጨምሮ በጣም ስልጠና ወስዳችሁ ወደ ቤታችሁ ትመለሳላችሁ ማለት ነው። ስለዚህ በዚህ ባልተሰራበት ወይም ደግሞ በጣም ሰዎች ብዙ እውቀት በሌላቸው ጊዜ እናንተ ደግሞ እውቀት ኖሯችሁ መገኘት በጣም ትልቅነት ነው። ስለዚህ እየመጣችሁ ወደ ቢዝነሱ ሳትቀላቀሉ በፊት በዶሮ እርባታ ዘርፍ ላይ ስልጠናውን ወስዳችሁ እንዲሁም ደግሞ ተያያዥ በሆኑ የእርባታ መስኮች ላይ ስልጠና ወስዳችሁ ወደ ስራው ብትሰማሩ ጠቀም ያለ ገንዘብ ታገኙበታላችሁ። ግን ማስታወሻ ወይም ደግሞ ማሳሰቢያ ላድርግ የምፈልገው ቢዝነሱን ሳታውቁ ወይም ደግሞ ስለ ስራው አንዳችም ነገር እውቀቱ ሳይኖራችሁ ልምዱ ሳይኖራችሁ ወደ ስራው ባትቀላቀሉ ጥሩ ነው። የምታጡት ጊዜያችሁን ነው፣ የምታጠፉት ገንዘባችሁን ነው፣ ድካማችሁ ነው። ስለዚህ ይሄ አይመከርም ማለት ነው። ስለዚህ እኛም ጋር ሰልጥኑ፣ ሌላም ጋር ሰልጥኑ፣ ግን እውቀቱ ሊኖራችሁ ይገባል ዋናው ነገር ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ የዶሮ እርባታ ቻናል ነው። ዛሬ ወደ መጣሁበት ሀሳብ ወይም ደግሞ ስልጠና እገባለሁ ማለት ነው። ስለ ስጋ ዶሮዎች እናያለን። የስጋ ዶሮዎችን ስናስብ በውስጣችን ልናስብ የምንችለው ምንድን ነው? የስጋ ዶሮዎች በጣም በፍጥነት የሚያድጉ ወይም ደግሞ በጣም ስጋ ያላቸው፣ ስጋቸው የሚጣፍጥ፣ በብዙዎች ዘንድ ተፈላጊነት ያለው፣ በአጭር ጊዜ ለገበያ ሊቀርቡ የሚችሉ አይነት ዶሮዎች ናቸው። ስለዚህ እነዚህ ዶሮዎች የስጋ ዶሮ የምናረባው ወይም ደግሞ የስጋ ዶሮ ልንሰራ የምንችለው በስጋ ዶሮነታቸው በመሸጥ ወይም ደግሞ ለተጠቃሚው ለተመጋቢው በማድረስ ጥቅም ለማግኘት ነው ማለት ነው። ስለዚህ የስጋ ዶሮዎች broiler ተብሎ ይጠራሉ ማለት ነው። ስለዚህ እነዚህን ዶሮዎች በዚህ አይነት አጠራራቸው እንጠራቸዋለን። በዘመናዊ ቴክኖሎጂ ተዳቅለው አሁን ባለንበት ዘመን ልዩ ጥቅም እየሰጡ ይገኛሉ። እንዲሁም ደግሞ በተለያየ color ልናገኛቸው እንችላለን። አብዛኛውን ጊዜ ግን አገራችን ላይ ያሉት በነጭ color ናቸው ማለት ነው። ስለዚህ ቁመታቸው፣ ክብደታቸው ከሌሎች ዝርያ በስጋ ይዘታቸው ከሌሎች ዝርያዎች በጣም ለየት ብለው ይታያሉ ማለት ነው። በስጋ ያዥነታቸው በጣም የሚታወቁ ናቸው። ግን በእንቁላል ጣይነታቸው እምብዛም አገልግሎት የሚሰጡ አይደሉም ማለት ነው። ስለዚህ ለእንቁላልም የራሱን የቻለ ዝርያ አለው፣ ለስጋም የራሱን የቻለ ዝርያ አለው ማለት ነው። ስለዚህ እነዚህን ዝርያዎች ከሀገራችን ዶሮ ጋር ብታዳቅሏቸው ወይም ደግሞ ብታስተካክሏቸው መጠነኛ የሆነ ከሀበሻም ከነዚህ broiler ተብሎ ከሚጠሩትም መካከለኛ የሆነ ይዘት ይኖራቸዋል ማለት ነው። ስለዚህ በስጋ ዶሮ የሚታወቁት ወይም ደግሞ በስጋ ያዥነታቸው የሚታወቁ እነዚህ broiler ተብሎ የሚጠሩ የዶሮ ዝርያዎች በጣሙና በአይነቱ በጣም ጥሩ የሆነ ስጋን የሚያመርቱ ናቸው። ስለዚህ የስጋ ዶሮዎች እድገት ፈጣን ስለሆነ ለእድገትና ለውፍረት የሚረዳ የመኖ አይነትን መጠቀም ይኖርብናል። የተመጣጠነ መኖ ለመጠቀም ግድ ይለናል፣ ተፈላጊውን የሆነ የስጋ ይዘት ወይም ደግሞ ጤንነት ለማግኘት ማለት ነው። ስለዚህ አንድ የስጋ ዶሮ ዝርያ ጫጩት በ2 ሳምንቱ እስከ 230 ግራም፣ በ4 ሳምንቱ እስከ 650 ግራም፣ በ6 ሳምንቱ 1.2 ኪሎ፣ በ8 ሳምንቱ 1.8 ኪሎ ሊመዝን ይችላል ማለት ነው። በሀገራችን ላይ ባለው ሁኔታ በእንደዚህ አይነት step ኦች እያለ እስከ የተለያዩ ኪሎዎችን ባቆየናቸው ቁጥር ኪሎቸው በጣም እየጨመረ ነው የሚሄደው። ግን ብዙ ጊዜ አይመከርም። ለምሳሌ ከ13 ሳምንታቸው በላይ አይመከርም ብዙ ጊዜ። ለምን? በጣም ከሚገባው በላይ ኪሎ ስለሚመዝኑ መንቀሳቀስ አይችሉም፣ ተንቀሳቅሰው መመገብ አይችሉም፣ መጠጣት አይችሉም። ስለዚህ ይሞታሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ ከ13 ሳምንት በላይ አይመከርም። የስጋ ዶሮዎች ለመጀመሪያዎቹ 4 ሳምንታት የጫጩት መኖ ወይም ደግሞ starter mash የሚባለውን መኖ ይመገባሉ ማለት ነው። ስለዚህ ከ4 ሳምንት እስከ 10 ሳምንት ባለው ደግሞ ለውፍረት የሚረዳ መኖ finisher mash የሚለውን ይጠቀማሉ። ይሄ የሁለቱ የመኖ አይነቶች ናቸው ማለት ነው። Starter ማለት መጀመሪያ ዶሮዎቹ ጫጩት ሆነው ከገቡበት ከአንድ ቀናቸው ጀምሮ starter እንጠቀማለን። Finisher ንም ከዛ ጋር እያይዘን እንጠቀማለን። በዶሮዎች አመጋገብ በአንድ አይነት የመኖ ደረጃ ወይም ደግሞ በሌላ አይነት የመኖ ደረጃ በማሸጋገር በምንመግብበት ወይም ደግሞ በምንመግባቸው ሰዓት በፊት የለመዱትን መኖ በአንዴ አቋርጠን አሁን አዲስ የመጣውን መኖ መቀጠል የለብንም። ስለዚህ ቀስ በቀስ እያዋሃድን ከሁሉም እያቀላቀልን መጀመሪያ ሲጠቀሙ የነበረውን በዛ እያደረግን አሁን አዲስ የመጣውን ትንሽ እያደረግን በተቃራኒው ደግሞ ወደ እየለመዱ ሲመጡ ደግሞ totally ያንኛውን አስቀርተን ወደዚህኛው እናመዝናለን ማለት ነው። ስለዚህ የአቀላቀል ወይም ደግሞ የአመጋገብ ስርዓቱን በጣም ዘመናዊ ሊሆን ይገባል ማለት ነው። ዶሮች ሁልጊዜ ንጹህ ምግብና ንጹህ ውሃ ሊያገኙ ይገባል። እነዚህ አሁን ቅድም የነገርኳችሁን በ2 ሳምንታቸው 230 ግራም፣ በ4 ሳምንታቸው 650 ግራም፣ በ6 ሳምንታቸው 1.2 ኪሎ ይመዘናሉ። ወይም ደግሞ በ8 ሳምንታቸው 1.8 ኪሎ ሊመዝኑ ይችላሉ ብለን ስናወራ ምንድነው መኖ ሳንሰጣቸው ውሃ ሳንሰጣቸው ይህንን ኪሎ ከየትም ሊያመጡት አይችሉም ማለት ነው። ስለዚህ እኛ በሰጠናቸው ልክ እነሱም ይሰጡናል ለማለት ያክል ነው ማለት ነው። ከዚህ ጋር በተያያዘ እናንተም ከግንዛቤ ውስጥ ማስገባት ይኖርባችኋል ይህንን ሀሳብ ማለት ነው። ሌላው ምንድነው የስጋ ዶሮዎች በአጭር ጊዜ ለሽያጭ ስለሚደርሱ በቁምም በእርድም መልኩ ልንሸጣቸው እንችላለን ማለት ነው። ይሄ ዶሮዎችን በማረድና በንጽህና በማዘጋጀት በፕላስቲክ ከረጢቶች እያሸጉ የታረዱ ዶሮዎችን የሚሸጡ ለሆቴሎች፣ ለአትክልት ቤቶች፣ ለግሮሰሪዎች፣ ለትላልቅ ሆቴሎች እንዲሁም ደግሞ የእንስሳት ተዋጽኦ የሚሸጡ የተለያዩ ቦታዎች አሉ። ለነዛ እያቀረብን መሸጥ እንችላለን ማለት ነው። ስለዚህ በሁለት አይነት መልኩ ልንሰራ እንችላለን። ይሄ የስጋ ዶሮ ማለት ነው። በበዓላት ወቅት ጠብቀን በማድረስ የስጋ ዶሮዎች መሸጥ እንችላለን። በቁም ማለት ነው። ገበያ ውስጥ በማቆም ወይም ደግሞ የተለያዩ ሰዎች በሚበዙበት አካባቢ በማቆም እነዚህን ስጋ ዶሮዎች መሸጥ እንችላለን። ሌላው ደግሞ እዛው ታርደው አራጆች አሉ። እዛው ታርደው እዛው pack ተደርገው በትንንሽ እቃዎች ለሆቴሎች፣ ለአትክልት ቤቶች፣ ለግሮሰሪዎች ወይ እንደዚህ አይነት ነገር የሚፈልጉ ወይም ደግሞ እንደዚህ አይነት ተመጋቢዎች አሉበት በሚባሉበት ቦታ አገራችን ላይ አሁን ብዙ የተለመደው ሱፐርማርኬቶች ሊሆኑ ይችላሉ፣ ሆቴሎች ሊኖሩ ይችላሉ። እንዲሁም ደግሞ የእንስሳት ተዋጽኦ የሚሸጡ የተለያዩ ወተት መሰል ነገሮችን፣ ቅቤዎችን፣ እንቁላሎችን አንድ ላይ ይዞ የሚሸጡት ከነሱ ጋር ነው የሚሸጠው ብዙ ጊዜ እኛ ሀገር የተለመደው ማለት ነው። ስለዚህ በሁለት አይነት መልኩ ልንሸጥ እንችላለን ማለት ነው። የስጋ ዶሮዎችን የሚያረባ ሰው ከ8 እስከ 10 ሳምንት የሚያረባቸውን ዶሮዎች ለሽያጭ አቅርቦ የእርባታ ቦታውን ንጽህና ወይም ደግሞ አካባቢውን በማጽዳት ዶሮዎቹን ከዛ አስለቅቆ ወደ ሁለተኛው ዙር ለመሸጋገር ማለት ነው ቤቱ መጸዳቱ በሚገባ መጸዳት ይኖርበታል። ከዚህም በፊት የማጽጃ መንገዶችን ወይም ደግሞ ልንከተላቸው የሚገቡ የተለያዩ procedure ኦች ወይም ደግሞ step ኦች አሉ። እንዴት አድርገን ቤት እናጸዳለን የሚለውም በመጀመሪያዎቹ ቻናሉ በተጀመረበት ጥቂት ቀናት ውስጥ ቪዲዮዎቹ ተሰርተዋል። ስለዚህ እዛ ላይ እየገባችሁ ማየት ትችላላችሁ ማለት ነው፣ ቤቶች እንዴት ይጸዳሉ የሚለው ማለት ነው። ስለዚህ ከዚህ ጋር ተያይዞ እንደነገርኳችሁ ነው። ከ8 እስከ 10 ወይም ደግሞ እስከ 13 ሳምንት ጠብቃችሁ የነዛ ዶሮዎች በሚወጡበት ሰዓት ቤቱ ጠቅላላ ተጸድቶ ታፍኖ ከዛም በኋላ ደግሞ በማናፈስ የተለያዩ በሽታዎች ውስጡ እንዳይራቡ ማድረግ እንችላለን ማለት ነው። ስለዚህ ከዚህ ጋር ተያይዞ በጣም ቪዲዮ ተሰርቶለታል። እዛ እየገባችሁ ቪዲዮውን በመመልከት ጠቃሚ የሆነ መረጃ ታገኙበታላችሁ። አንዳንድ ዶሮ አርቢዎች ደግሞ ከአመት አመት የማይቋረጥ አይነት የቢዝነስ ስራ ይሰራሉ። በተለይም ደግሞ ለምሳሌ አሁን 5000 የስጋ ዶሮዎች ጫጩቶች የምታስገቡ ከሆነ 2500ን በአሁኑ ዙር ታስገባላችሁ። 2500ን ደግሞ እነዚህ ዶሮዎች በሚወጡበት ሰዓት እነዛኞቹ እንዲገቡ አድርጋችሁ schedule አድርጋችሁ ማስገባት ይኖርባችኋል ማለት ነው። ይህ ማለት አንዴ ሰርታችሁ የምታቆሙት አይደለም ማለት ነው። ስለዚህ አንዴ ከሰራችሁ በኋላ በቀጣይ ጊዜያት ደግሞ እነዚህ ዶሮዎች ተሽጠው ካለቁ በኋላ እነዚህኞቹ ይደርሳሉ። ስለዚህ እንደዛ እያለ የማይቋረጥ አይነት ቢዝነስ ወይም ደግሞ የማይቋረጥ አይነት የ farming ስራ ይሰራሉ ማለት ነው። ስለዚህ ቤቶቹም ደግሞ ለምሳሌ አሁን እነዚህ አሁን የነገርኳችሁ system በተለያየ ቤት መሆን መቻል አለበት እንጂ በአንድ ቤት ውስጥ የማይቻል ነገር ነው፣ የማይሆን ነገር ነው። በተለያየ ቤት ውስጥ አድርገን ስንሰራ ምንድን ነው፣ ከአንዱ ቤት ከአንዱ ቤት ቢያንስ እስከ 20 እና 30 ሜትር gap ሊኖረው ይችላል ይገባል ማለት ነው። መሀሉ ማለት ነው። ከአንድ እርባታ ወደ ሌላ እርባታ ማለት ነው። ከአንደኞቹ እርባታዎች ወደ ሌላ እርባታ የበሽታ ማስተላለፍ አቅማቸው በጣም ከፍተኛ ስለሆነ፣ ዶሮዎች በበሽታ የመያዝ እድላቸውም እንደዛው ስለሆነ፣ እነዚህ በሽታዎች ደግሞ በተለይም ደግሞ ጫጩቶች ላይ በጣም ጠንካራ የሆነ ወይም ደግሞ የከፋ ጉዳት ሊያደርሱ ስለሚችሉ ከእንደዚህ አይነት ነገር መቆጠብ መቻል አለብን። ስለዚህ በመሀል በተለያዩ ቤቶች ወይም ደግሞ ጎን ለጎን ባሉ ቤቶች ውስጥ እስከ 30 ሜትር የሚሆን ርቀት ያስፈልጋል። እንዲሁም ደግሞ ከ10 እስከ 15 ኪሎ ሜትር ድረስ መራቅ ይኖርበታል። በተለይም ከሌላ እርባታ ወይም ደግሞ አካባቢያችሁ ካለው እርባታ ከ10 እስከ 15 ኪሎ ሜትር ድረስ መራቅ መቻል አለብን ማለት ነው። ይህንንም ከምን ጋር ተያይዞ ነው? የግድ በሽታ ከመከላከል አንጻር ወይም ደግሞ የበሽታ የመተላለፍ አቅሙን ለማዳከም ለመቀነስ የተደረገ ነገር ነው ማለት ነው። ስለዚህ በስታንዳርዱ ላይ የተቀመጠ ነው። ይሄ ዝም ብሎ ወይም ደግሞ በግምት የተጻፈ ነገር አይደለም። ስለዚህ በስታንዳርዱ ወይም ደግሞ ዶሮ አርቢዎች ቢጠቀሙት የተሻለ ነው ተብሎ የተሰራ ጥናት የተደረገበት ነገር ነው። እናንተም ደግሞ ይህንን አይታችሁ ተግባራዊ ብታደርጉ ጥሩ ነው ብዬ ነው የማስበው። የስጋ ዶሮዎች ብዙዎች የሚጠቀሙባቸው ወይም ደግሞ ብዙዎች ትርፋማ የሆኑባቸው ስራ ነው። ግን ጥንቃቄ ይፈልጋል፣ እውቀትን ይፈልጋል፣ ትዕግስትን ይጠይቃል። ስለዚህ ጊዜያቶችን schedule በማድረግ ወይም ደግሞ በእንደዚህ አይነት ጊዜ ባስገባ እንደዚህ አይነት ሰዓት ይደርስልኛል፣ በእንደዚህ አይነት ሰዓት ባስገባ በእንደዚህ አይነት ላይ እንደዚህ አይነት ኪሎ ይመዝንልኛል፣ ስለዚህ በእንደዚህ አይነት ገበያ ብሸጠው ትርፋማ ሆናለሁ የሚለውን ነገር ደግሞ አያይዛችሁ አብራችሁ መስራት ይኖርባችኋል እንጂ ምንም calculation ወይም ደግሞ ምንም እሳቤ ውስጥ ሳትከቱ ወደ ስራው ከተቀላቀላችሁ አጋጣሚ የተለያዩ በዓላት ላይኖሩ ይችላሉ፣ ዋጋ ሊወርድ ይችላል። በእንደዚህ አይነት ሁኔታ ውስጥ በምትገቡበት ጊዜ ቀጥታ ወደ ኪሳራ ልትገቡ የምትችሉበት ሁኔታ ስላለ ይህንን አጢናችሁ ወደ ራሳችሁ አስባችሁ ማድረግ ይኖርባችኋል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።